ሰላም ሰላም፣ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት ሰላምታችን ይድረሳችሁ። ምርጥ ሚዲያን subscribe ስለምታደርጉ እንደዚሁም ስለምትከታተሉ ከወዲሁ እጅጉን አድርገን እናመሰግናለን። አስተያየት፣ ጥያቄ እንዲሁም ደግሞ ሌሎች ሀሳቦች ካሏችሁ ልትለግሱን ትችላላችሁ። በዛሬው ቆይታችን እንግዲህ የኦሮሞ ፖለቲካ አቀንቃኝ ጀዋር መሐመድ በቅርቡ በሚደረገው ምርጫ እንደ ፖለቲከኛ እንዴት እንደሚወዳደር እስካሁን እንዳልወሰነ አስታውቋል። ጀዋር ከዶቼ ቬሌ ጋር ባደረገው ቃለ ምልልስ የራሱን ፓርቲ መስርቶ ወይም ከሌሎች የፖለቲካ ፓርቲዎች ጋር ተጣምሮ መወዳደርን በተመለከተ ከተቃዋሚ ፓርቲዎችም ሆነ እንዲሁም ከገዢ ፓርቲ አመራሮች ጋር ተወያይቶ እንደሚወስን ተናግሯል። የኢህአዴግ አባል ድርጅቶችን ውህደትንም የፌዴራል ስርዓቱን የሚሸረሽር ሲል ተችቶታል። እንግዲህ ከዶቼ ቬሌ ጋር ባደረገው ቆይታ ጀዋር ሰፊ ርዕሶች ተነስተዋል። ከኛ ጋር ቆይታ ካደረጋችሁ አንድ በአንድ ተንትነን ወደ እናንተ የምናደርስ ነው የሚሆነው። በነገራችን ላይ ጀዋር መሐመድ ከደጋፊዎቹ ጋር በሀገሪቱ የተለያዩ የፖለቲካ ሁናቴዎች ላይ ለመወያየት ከሰሜን አሜሪካ ጀምሮ አውሮፓ እንዲሁም ደግሞ በተለያዩ አካባቢዎች እየተጓዘ እንደሚገኝ ይታወቃልና ባለፈው ቅዳሜም ወደ ጀርመኗ ኑረምበርግ ከተማ አምርቶ እንደዚሁ ከደጋፊዎቹ ጋር ውይይቶች አካሂዷል። በዛም ጊዜ መጠነኛ ተቃውሞ እንደገጠመው፣ ደጋፊዎቹ የነበሩትን ያህል ተቃዋሚዎችም እንደነበሩ ለማድመጥ ችለናል። በተለይም ደግሞ የዶቼ ቬሎ ጋዜጠኛ ታምራት ዲንሳ በቦታው ተገኝቶ በደጋፊዎቹና እንደዚሁም ደግሞ በተቃዋሚዎቹ መካከል የተነሳ ግጭት በፖሊስ አማካኝነት ብቻ ሊበርድ እንደቻለ ገልጿል። ከዛ በኋላም እንግዲህ ከዶቼ ቬሌ ጋር ጀዋር በነበረው ቆይታ በርካታ ርዕሶች ተነስተዋል። በዋነኝነት ምርጫውን በተመለከተ ለተነሳለት ጥያቄ ግንቦት ላይ ይደረጋል ተብሎ ቀጠሮ የተያዘለት ምርጫ በተመለከተ እስካሁን መንግስትም ሆነ ከተቃዋሚዎች በቂ እንቅስቃሴ እየተመለከትኩ አይደለም፣ ይሄ ደግሞ ተገቢ አይደለም ሲል ተናግሯል። ከዛ በተጨማሪም በቅርቡ ስለተፈጠረው የኢህአዴግ ድርጅቶች ውህደትም በተመለከተ የተናገረው ነገር አለ። በተለይም አህዳዊ ስርዓት እየተመረጠና አህዳዊ ስርዓት ብቻ ለምርጫ እየቀረበ ትኩረትን በገዢው መንግስት አማካኝነት ትኩረት እየተደረገበት እንደሆነ ተነግሯል። እኛ ግን ማለትም የጀዋር ጎራ ግን ፌዴራላዊ ስርዓቱ ዴሞክራሲን በጠበቀ መልኩ ወይም ደግሞ ዲሞክራሲ ሰፍኖበት ወደፊት እንዲቀጥል እንፈልጋለን ሲል ተናግሯል። በነገራችን ላይ ጀዋር በአውሮፓም ሆነ በሰሜን አሜሪካ የተለያዩ ተቃውሞች እንደገጠሙት ተናግሮ ነገር ግን በዋናነት ምክንያቱ ሊገባው እንዳልቻለ ገልጿል። በተለይም ደግሞ የዶቼ ቬሌው ጋዜጠኛ ታምራት ለ86 ሰዎች ሞት አብዛኞቹ ተጠያቂ እያደረጉ ነው፣ በዛ ምክንያት ነው ተቃውሞ የበረታው የሚል ነገር ሲያነሳለት፣ ጀዋርም በምላሹ በጣም የሚገርመኝ ነገር ዋናው ተጠያቂው መንግስት ሆኖ ሳለ፣ ራሱ መንግስትም አምኖ ሳለ፣ ውሳኔውንም በዛ ወቅት ያስተላለፈው መንግስት ሆኖ ሳለ በርካቶች ግን በእኔ ላይ ጉዳዩን መደፍደፋቸው ምንም እስካሁን ሊገባኝ አይችልም። በነገራችን ላይ በዋናነት እኔን የሚቃወሙ፣ በእኔ ላይ የሚበሳጩ ሰዎች በሀሳብና በስትራቴጂ ሊያሸንፉኝ ያልቻሉ ስለሆኑ ስለምበልጣቸውም ጭምር እኔ እንድሞት አሊያም ደግሞ ለእስር እንድዳረግ ይፈልጋሉ የሚል ነገር አንስቷል። በነገራችን ላይ ውህደቱ የማልቀበለው ነገር ነው። በዋናነት የፌዴራል ስርዓቱን የሚያጠፋና ወደ አህዳዊ ስርዓት የሚወስደን ስለሆነ በተለይም የክልሎች ስልጣን ሆን ተብሎ እንዲቀንስና የራሳቸው ፓርቲ እንዳይኖራቸው እየተደረገ ነው ሲል ጀዋር ተናግሯል። በተለይም የክልሎችን ስልጣን በተመለከተ እንዴት ከክልል ጠንካራ ፓርቲ ሳይገኝ በሀገር ደረጃ ወይም ደግሞ ሀገርን በሚመራ ደረጃ ጠንካራ ፓርቲ እንዲመጣ ይጠበቃል የሚል ነገር አንስቷል። ስለዚህም ከክልሎች ጋር በተገናኘ ስልጣናቸው እንዲቀንስ መደረጉና ፓርቲዎችም በክልል ደረጃ የነበሩ ፓርቲዎች በአጠቃላይ ወደ ፌዴራል ደረጃ መምጣታቸው የክልሎቹን ኃይል የሚቀንስ እንደሆነ ተናግሯል። ከዛ በተጨማሪ እንግዲህ ጀዋር ከዶቼ ቬሌ ጋር በነበረው ቆይታ ከተነሱት ርዕሶች መካከል ከህወሓት ጋር ስላለው ግንኙነት ነው። በተደጋጋሚ በቅርብ ጊዜያት ከህወሓት ጋር ለመስራት ፍላጎት እንዳለው፣ አብረውም የሚሰሩበት አጋጣሚ እንዳለ ሲናገር መቆየቱ ይታወሳል። አሁን ግን ህወሓትን ትደግፋለህ ተብሎ ከዶቼ ቬሌ ለቀረበለት ጥያቄ ጃዋር በሰጠው ምላሽ እኔና ህወሓትን ምንም የሚያገናኘን ነገር የለም። ህወሓት በአንድ ወቅት ስልጣን ነበረው። አሁን ግን ያንን ስልጣን ማጣቱ ለተቃውሞ አነሳስቶታል፣ ወይም ደግሞ የተቃውሞ ምንጭ ተደርጎ ሊወሰድ የሚችለው ስልጣኑ ማጣቱ ነው። ከዛ ውጭም ባለን የርዕዮተ ዓለም ወይም ደግሞ የፖለቲካ ፍልስፍናና አመለካከትም ሁለታችን እጅጉን የተለያየነን። እኛ በዋናነት ለክልሎች ስልጣን እንዲሁም self rule ወይም ደግሞ ራሳቸውን በራሳቸው የሚያስተዳድሩበት መንገድ ሊመቻች ይገባል። በክልል ደረጃ ጥንካሬ መጥቶ ከዛ በኋላ በአጠቃላይ ወደ ፌዴራሉ የማይመጣ ከሆነ የፌዴራል ስርዓቱ እየፈረሰ እየመጣ ያለበት መንገድ አለ። ስለዚህ ይሄ መንገድ ሊስተካከል ይገባል የሚል እምነት ነው ያለን። እነሱ ግን የራሳቸው የሆነ የተለየ እምነት አላቸው ሲል ተናግሯል። ሌላው ከዶቼ ቬሌ ጋር ጀዋር በነበረው ቆይታ ከተነሱ ነጥቦች መካከል የአቶ ለማ መገርሳን አቋም በተመለከተ ይገኝበታል። በተለይም አቶ ለማ መገርሳ በቅርቡ እንግዲህ ከአሜሪካ ድምፅ ራዲዮ ጋር በነበራቸው ቆይታ ውህደቱን እንደማይቀበሉትና በተለይም ደግሞ ሶስቱ አውራ የኢህአዴግ ድርጅቶች ተዋህደው ብልጽግና ፓርቲን ማቋቋማቸው በተለይም ፍጥነት የታከለበት፣ በአስቸኳይ የተደረገ፣ እንደዚሁም አስቀድመው እምነት የሌለበትና እሳቸውም ተቀባይነት ያልተሰጣቸው እንደሆነ መናገራቸው ይታወሳል። በዚህ ዙሪያ እንግዲህ ጥያቄ የቀረበለት አቶ ጀዋር በሰጠው መልስ ለማ ከዚህ ቀደምም ለሕዝብ ተቆርቋሪ የነበረ ነው፣ የትግሉ መሪና የሕዝቡ ባለውለታ ነው። ስለዚህ አሁን ያንጸባረቀውን አይነት ሀሳብ ማንጸባረቁ ለእኔ አዲስ አይደለም። ከዚህ ቀደምም በማውቀው እንግዲህ አቶ ለማ በተለያየ ጊዜ አቋሙን ይገልጻል፣ ደፋርም ነው። ስለዚህ ለህዝቡ ያሉትን ተቆርቋሪነት አሁንም ማሳየቱና በግልጽ የሚሰማውን ስሜት መናገሩ ምንም አይነት የሚያስገርም ነገር አይደለም፣ ለእኔ አዲስ አልሆነብኝም ሲል ተናግሯል። በዋናነት እንግዲህ ከዶቼ ቬሌ ከቀረቡለት ጥያቄዎች ውስጥ ለጃዋር መሐመድ ሌላው የሚገኝበት ስለ ቀጣዩ ምርጫ በተመለከተ ነው። ቀደም ብዬ እንግዲህ እንዳነሳሁት ቀጣዩን ምርጫ በተመለከተ ጃዋር ሲናገር ሌሎች ፓርቲዎች እንደዚሁም ገዢው ፓርቲ ጠንካራ ተሳትፎ እያደረጉ አይደለም። በተለይም ደግሞ ግንቦት ላይ ይደረጋል እንደመባሉ ተሳትፏቸው ወይም ደግሞ እያደረጉ ያለው እንቅስቃሴ ይህን ያህል አጥጋቢ የሚባል አይደለም ሲል ተናግሯል። በሱ በኩል ግን ንቁ ተሳትፎ ለማድረግ እንደተዘጋጀና ይህም አሁን ከሰሜን አሜሪካ ጀምሮ በአውሮፓ እያደረገው ያለው ጉዞና ከደጋፊዎቹ ጋር እያደረገው ያለው ውይይትም ዋና መነሻው ምርጫን በተመለከተ እንደሆነና በቀጣዩ ምርጫ ምን አይነት ተሳትፎ ማድረግ አለብን በሚለው ጉዳይ እንደሆነም ተናግሯል። ከማን ፓርቲ ጋር የሚለውን የምወስነው ወደ ሀገሬ ተመልሼ ከመንግስትም ከሌሎች ፓርቲዎችም ጋር ከተወያየው በኋላ ነው ሲልም ተናግሯል። ስለዚህ በቀጣይ የጃዋር በምርጫው ላይ መሳተፍ ያለቀለት ጉዳይ ነው። ነገር ግን ከማን ጋር ሆኖ ይሳተፋል ወይም ደግሞ በምን መልኩ ወደ ምርጫው ይገባል የሚለው ጥያቄ ግን ለበርካቶች ጥያቄ ሆኖ ይቀጥላል ማለት ነው። በአጠቃላይ ጀዋር ከዶቼ ቬሌ ጋር በነበረው ቆይታ እነዚህን ነጥቦች አንስቷል። በዋናነት ምርጫውን እንደዚሁም ውህደቱን፣ የኢህአዴግን ውህደት እንዲሁም የአቶ ለማንና ተቃዋሚዎቹን በተመለከተ የተለያዩ አስተያየቶችን ሰጥቷል። እንግዲህ በእነዚህ አስተያየቶችም ምናልባትም በተደጋጋሚ ያው በአወዛጋቢነቱ የሚነገርለት ጀዋር አሁንም ብዙ አነጋጋሪ ነገሮች ይፈጠራሉ ተብሎ ይጠበቃል። እኛም ለእናንተ እንደዚህ ያለ